ማድረግ ተጀምሯል። በርካታ ሰው claim እያደረገ ነው። ያገኘውን token ማየት ተጀምሯል። በ28 ይሸጣል። ዛሬ እንዴት አድርገን token ኣችን እናያለን። እንዴት አድርገን ደግሞ ወደ ኤክስቼንጆች እንወስዳለን። እዚህ ላይ በጣም ትኩረት ልታደርጉበት ይገባል። ወደ ኤክስቼንጆች ወይም ደግሞ verify ያላረጋችሁም ይህን ቪዲዮ እስከ መጨረሻው ስታዩት የምነግራችሁ ነገር ይኖራል። ስለዚህ ይህን ቪዲዮ እስከ መጨረሻው እዩት። እኔን like ያላረጋችሁ like አድርጉ፣ subscribe በማድረግ ተቀላቀሉ። ቴሌግራም ቻናል ጋር ነው አሪፍ እና ፈጣን መረጃ እንዲደርሳችሁ። ስለዚህ እንግዲህ claim reward የሚለውን ይሄን እነካለን። ሁለተኛ ነገር ደግሞ PAWS point እንደዚህ ሰጥቷል። PAWS point የሰጠውን 1 ሚሊዮን የሚል ነገር ሰጥቷል። ስለዚህ የምነግራችሁ ነገር ይኖራል። ይሄን ቪዲዮ እስከ መጨረሻ እዩት። ቀጥታ ወደ ከሜጀር እንጀምራለን። ሜጀር እንግዲህ claim reward የሚለውን እዚህ ትነካላችሁ። ይህን ስትነኩት star transaction፣ TON transaction፣ invitation friend፣ task completion፣ achievement እና participating in game፣ squad creation የሚል ነገር አስቀምጧል። ሰባት መስፈርቶች፣ ከሰባት መስፈርቶች ይኸው ወደ ላይ ስታደርጉት ይኸው እኔ 239 ሰጥቶኛል። አሁን የሜጀር አሁናዊ የ pre-market ዋጋ 2.5 አካባቢ ነው። በእርግጥ በደንብ ብዙ አውጥቼበታለሁ። Star achievement ኦችን አሳክቻለሁ። ቶን አውጥቼበታለሁ። ቶን ገዝቻለሁ። ይህም ሆኖ እንደዚህ ሰጥቶኛል። እኔ አሁን ባለው pre-market ዋጋ ደረጃ 2.5 በላይ ነው የነበረ፣ ከ3 4 ነበረ ትናንት ከትናንት ወዲያ። ስለዚህ እናንተም ሂሳባችሁን በዚህ ነው የምትመቱት። ያገኛችሁትን token በሁለት እንደው achievement በደንብ ላሳካችሁ ደህና የተሰጠ የተሻለ ሰጥቷል። ምንም ግን invite ያላረጋችሁና transaction TON transaction ያላረጋችሁ፣ star achievement ምናምን ያልሰራችሁ ላይ አነስ ያለ 16 ምናምን ሰጥቶ ብዙዎችን አይቻለሁ። ስለዚህ የመካከለኛ ደረጃ የሚባል ነው የሚል እምነት ነው ያለኝ። ምክንያቱም አሁን ባለው pre-market ደረጃ እናንተን ደግሞ ሀሳብ አስተያየታችሁን የስሜታችሁ ሜጀርን በተመለከተ ጻፉ comment ላይ። ሁለተኛው ነገር ደግሞ እዚህ okay ብላችሁ እንግዲህ ይሄንን okay ካላችሁ በኋላ exchange የሚል አለ። Wallet ቴሌግራም ላይ ያለ ኤክስቼንጆች ላይ መውሰድ ነው። ምክንያቱም እዚህ ላይ እንግዲህ የት ጋር connect እናደርግ የሚለውን ከአሁን በፊት wallet ቴሌግራም ላይ የተወሰነ አንደኛ የተወሰነ ይዘገያል። ሁለተኛ ነገር ደግሞ withdrawal ስታደረጉ fee ይጠይቃል። ስለዚህ ኤክስቼንጆች ላይ ማድረግ ነው ያለባችሁ። ምን ያረጋችሁ? Verify ያረጋችሁ exchange ኦች አሉ፣ እነሱን እናያለን። እነሱ ላይ ነው ማድረግ ያለባችሁ። Wallet ላይ ማድረግ የለባችሁም። Verify ብታረጉም ቴሌግራም wallet። ሌላው verify ያላረጋችሁ ግን ቴሌግራም wallet ላይ ሆኖ non custodial wallet የሚል ስለሚመጣ አልከፈቱትም ገና ይሄንን ስትነኩት፣ ስለዚህ እሱ ጋር ነው የምታደርጉ። Verify ያላረጋችሁ ይህን ትኩረት ማድረግ አለባችሁ። Verify ምንም አይነት wallet verification የምትወስዱ እዚህ non custodial wallet የሚለውን ነክታችሁ ነው። አሁን ግን ኤክስቼንጆች ላይ የሚለውን ይህን ትነካላችሁ። ከዚህ ከ exchange ኦች continue ትሉታላችሁ። Continue፣ ከዛ OKX አለ፣ Bitget አለ፣ Bybit አለ። ስለዚህ እኔ አሁን Bitget ጋር ነው ማድረግ የምፈልግ። Bitget የሚለውን እነካለው። Continue እላለሁ። ይኸው ምን ይላል? Exchange require to verify your identity before trading የሚል ነገር አለ። ከሌላችሁ create account እንደተለመደው፣ ካላችሁ yes I have ትሉትና Bitget UID እና ሜጀር deposit address ታመጣላችሁ። Bitget ጋር ቀጥታ ትሄዳላችሁ። ቀጥታ Bitget wallet ኣችሁ ጋር ትሄዱና Bitget እዚህ add fund የሚለውን ትነኩታላችሁ። ከላይ Bitget wallet ትነካን add fund የሚለውን ስትነኩና እዚህ deposit crypto ብላችሁ search እዚች ጋር search ማድረጋ ሜጀር ብላችሁ search ታደርጋላችሁ። ሜጀር ብላችሁ search ካደረጋችሁ በኋላ እንደዚህ ይመጣል። ሲመጣ አንደኛ ኔትወርኩ ቶን መሆን ከዛ እንደዚህ መጥቷል። ይችን ኮፒ ታደረጉና ይችን ምንድን የሜጀር deposit address ይችናት። ይችን ኮፒ ታደረጋላችሁ። ኮፒ ያረኩኝ ወስዳችሁ የት ታደረጋላችሁ? ሜጀር deposit address የሚለው ላይ፣ deposit address የሚለው ሜጀር ላይ ይህን paste ታደረጋላችሁ። ከዛ ደግሞ ትሄዱና Bitget UID ታመጣላችሁ። ይሄን ደግሞ የት ነው የምታገኙት? እዚህ ይችን አራቷን ነጠብጣቧን ከላይ ትነኳታላችሁ። ምልክት የምታዩትን ይህን ስትነኩት ይኸውና UID የሚል ይመጣላችኋል። ይሄ ነው። ይህን ኮፒ ሆነ ወስጄ የት አስቀምጣለሁ? እዚሁ ቴሌግራም ጋር Bitget UID አስቀመጥኩ።
Send አልኩት ማለት ነው። Bitget deposit ብሎ አመጣልኝ። KYC passed only require to verify your identity before trading የሚል አለ። ምክንያቱም KYC pass ያላረጋችሁ፣ verify ያላረጋችሁ አይሆንም የሚል ነገር ነው ያስቀመጠላችሁ። የእናንተ መሆኑን ካረጋገጣችሁ በኋላ confirm፣ I confirm ትላላችሁ። Confirm አረጋችሁ ማለት ነው። ጨረስ። እንግዲህ 1 ሚሊዮን quest የሚል task መጥቷል። ይሄ task በፍጹም የሚሰራ አይደለም። ምንም ነገር ሊገኝ አልቻለም። አንዳንድ ነገሮች እነሱም ቴሌግራም እንደጻፉት አንዳንድ ነገሮች መልስ የላቸው የሚል ነገር ጽፈዋል። ስለዚህ ይሄ ምንም መፍትሄ አልተገኘለትም። ብዙ ቅድም ያያችሁትን ይህንን ምስል ቴሌግራም ላይ አግኝቸው ነው እና 2500 star ክፈሉ ነው የሚል፣ ግን እሱን ለመክፈል ራሱ ሲነካ የሚሆን አይደለም። እንደው ልሞክረው እንኳን ተብሎ ቢሞክር። ስለዚህ ይሄ ብዙ እንዳያስጨንቃችሁ የሚል ለመግለጽ ያክል ነው። ፓውስን በተመለከተ like ና subscribe ማድረግ እንዳይረሳ። ቴሌግራም ቻናል ጋር ኑ። የዛሬ ይህን ይመስላል። Bye።